በጉዲፈቻ ወስጄ አሜሪካን እንዳሳድገው እፈልጋለሁ። እኔ በልጅ ናፍቆት በልጅ ፍቅር
ቤቢ ወደ አሜሪካ ሊሄድ ነው። ሳይደግስ አይጣላም የሚባለው ይህ ነው። ይሄን ቪዲዮ like like በማድረግ ለአብርሽ አድርሱልኝ። ቤቢ የሚገርም chance ደርሶታል። ቤቢ ወደ አሜሪካ ጉዞ ሊያደርግ ነው። ይሄንን ቪዲዮ like እያደረጋችሁ ለአብርሽ በፍጥነት እንዲደርስ አድርጉ። እኔ ብዬ ነበርኩ ህፃኖች የገቢ ምንጭ ናቸው።
Hi, I am from America. Please ድምፅ እንድትሆኝ ፈልጌ ነበረ የኔ እህት። እና ምልሽ ምንድነው፣ አብርሽ ልጁ ሆነም አልሆነም እኔ ልጁን በጉዲፈቻ ወስጄ አሜሪካን እንዳሳድገው እፈልጋለሁ። እኔ በልጅ ናፍቆት በልጅ ፍቅር የተጎዳው ሰው ነኝ። ለብዙ ዓመት ተዘግቼ ልጅም አልሰጠኝም እና አሁን የሚያምር ደስ የሚል ልጅ ነው እና እስከምመጣ እንኳን ይህን ነገር እንድትተባበሪኝ አንቺ ድምፅ እንድትሆኚኝ አዩ ፈልጌ ነው። ቤተሰብ እንደሆንሽ ነው የማውቀው እና ድምፅ ሁኚኝ እባክሽን። ስመጣ አንቺንም ቤተሰቦቹን የአብርሽ መልካም ቤተሰቦቹን አግኝቼ ተዋውቄ ልጁን በጉዲፈቻ መልክ እንዲሰጡኝ እጠይቃለሁ። ድምፅ ሁኚኝ እባክሽ አዩ።
ይሄ መልእክት እንግዲህ በውስጥ መስመር የተላከልኝ ነው። ሌሎችም አሉ፣ ነገር ግን ሚዲያ ላይ መውጣት የማይፈልጉ። ይሄን record አስፈቅጃት ነው record ዷን ያወጣሁት እና እንዲሁም ደግሞ ዩቲዩብ ላይ comment ላይ ገብታችሁ እዩ። ብዙ ሰው ልጁን እኔ እፈልገዋለሁ፣ እኔ እፈልገዋለሁ እያለ ነው ማለት ነው። በመጀመሪያ ልጅ ያጣችሁ ሁሉ እግዚአብሔር አምላክ የራሳችሁን ልጅ ይስጣችሁ። በቃ እኔ በጣም ነው ውስጤ የተነካው። ስንቱ ነው በልጅ ማጣት የሚሰቃየው። እዚች ጋር ደግሞ ይሄን የመሰለ ልጅ እያመጡ እምቡር እምቡር ይሉበታል ማለት ነው። መቅደስ የምትባል ከጀርባዋ ሴራ አለ። ከጀርባዋ ሴራ አለ። መቅደስ በጣም ከጀርባዋ የተጠነሰሰ ሴራ አለ። ነገር ግን የተናገረችው እንኳን እውነት ነው ብለን ካሰብን ለዚህ ልጅ አሪፍ እድል እየመጣ ነው። አትመጻደቁብኝ። ልጁን ከሀገር ልታስወጪው ነው ምናምን አትበሉ። ልጁ ይደግ፣ የትም ይደግ። እንደውም ከሀገር እንደዚህ አሁን አብርሽም ነገ ጠዋት መተሽ ውሰጂው ብሎ ሲል ሰምታችኋል ቪዲዮ ላይ ማለት ነው። ስለዚህ እዚች ልጅ ላይ ገብቶ እንደገና ሌላ ልመና ከምታከናውንበት ይሄ ልጅ አሜሪካን ይሄድ ነው የምለው። ነገ ያልፍለታል። ጥሩ ትምህርት ቤት ይማራል፣ ጥሩ ልብስ ይለብሳል፣ ጥሩ ምግብ ይመገባል። በዛ ላይ ልጅ ያጣ ሰው የእውነት በፍቅር ነው የሚንከባከቡት። ስለዚህ እኔ ይሄንን አሁን እኛ ሀበሾች ማለት ነው የማያልፍልን ለምን መሰላቸው? እንመጻደቃለን። በጣም አምባገነን አለብን። ገባችኋ? አረ ልጁን ከሀገር አታስወጪው፣ አረ ልጁን ከወላጆቿ፣ ወላጆች የት አሉ? ወላጆቹ ካሉ እኮ ይሄንን ነገር ማስቆም ይችሉ ነበር። እየተለመነበት እኮ ነው እንዲህ ልጅቷ ይዛ መታ እየለመነችበት እኮ ነው። ስለዚህ ይሄ ልጅ ወላጆች በህይወት ላይኖሩ ይችላል፣ አይታወቅም። ወይም ኖረውም ደግሞ ወደው ፈቅደው ሊሆን ይችላል። በቃ ይሄ ልጅ አሜሪካ ይሂድ፣ አሜሪካ ይሂድ፣ ጥሩ ኑሮ ይኑር። ምናልባት ፈጣሪ እኮ በዚህ ይለፍልህ ብሎ ነው አብርሽ ጋር ያመጣው። ስለዚህ አብርሽም ነገ ጠዋት ውሰዱት እያለ ስለሆነ ወደ አሜሪካ ይሂድ ነው እያልኩ ያለሁት እኔ። በቃ አሜሪካ ይሂድ፣ ጥሩ ኑሮ ይኖራል። የእውነቴን ነው የምላችሁ። እንዴ በጣም ተንከባክበው ነው የሚያሳድጉት። በመቀጠል ማለት ነው አብርሽ አሜሪካ እንኳን እንዲሄድ ካልፈቀድክ እባክህን አንተ ከጀርባው ሆነ እንድትንከባከበው እንፈልጋለን። ልጆች በራሳቸው ፍላጎት አይደለም የሚመጡት፣ በወላጆቻቸው ፍላጎት ይመጡና የማይሆን እንትን ያሳልፋሉ ማለት ነው። እና አንተም ደግሞ ከአንተ ጋር ሲኖር አባትህ ነኝ እንዳትለው፣ የምትለው ምንድን ነው? አጎትህ ነኝ ወይ የእናት ወንድም ወይ አባት ወንድም እንደዚህ በለው። ለምን ድንገት ይሄ ልጅ አሁን ምንም አያውቅም፣ የሰጠከውን ነው የሚያነበው፣ ገባ? ስለዚህ ድንገት መለያየት እንኳን ቢፈጠር እንዳይረበሽ አጎትህ ነኝ ብለህ ተንከባከብልን ነው ምለው። ይቺ መርዝ ሴት ማለት ነው ከጀርባዋ ሌላ እንትን አለች፣ መቅደስ ተብዬዋ። ቆይ ቆይ ላስደምጣችሁ።
ሚዲያ ላይ እኮ እየተዘዋወረ የነ መቅዲ ነገር እያየሁኝ ቪዲዮ ምናምን እያየሁ ነበር። አንቺም ሰርተሽበታል ትላንትና ነው። ከሰራሽበት አይቀር ልንገርሽ ብዬ ነው። እሷ እኮ ማለት ነው ጓደኛዬ ናት። ልጅ የሚባል ነገር የላትም። ሰው ላይ ይህን ያህል mood ይይዛሉ ማለት ይደብራል በጣም። በተለይ የሆነ ማታውቂው ሰው ቢሆን ምናምን እሺ በቃ ታምኛለሽ። ግን ሚያውቃት ሰው እያለ፣ የሀገር ሰው የሰፈር ሰው ጓደኛ እያለ እንዴት በዚህ ልክ ውሸት ይዋሻል? በጣም ነው የሚደብረው። አይደረግም ሲጀመር፣ ማርያምን አይደረግም ሲጀመር። እሷ ጓደኛዬ ናት። ልጅ የሚባል ነገር የላትም ሲጀመር። እሷ የራሷ ህይወት ያላት ሰው ናት። ገብቶሻል?
እና እንዴትም ሆና እዚህ ነገር ውስጥ እንደተከተተች አላውቅም። እኔ ራሱ ግራ ገብቶኛል። የምር አይደረግም ሲጀመር የሰውን ሕይወት መበጥበጥ ምናምን ይደብራል። በጣም ነው የሚያስጠላው። ለእሷም ጥሩ አይደለም፣ ለእነሱም ጥሩ አይደለም፣ ለእነሩታም ጥሩ አይደለም። ምክንያቱም የእነሱም የእነሩታም ሕይወት እየተበጠበጠ ነው እዚች ጋ የልጅቷም ሕይወት ደግሞ ይበጠበጣል። ገብቶሻል? የራሷ ሕይወት ያላት ሰው ናት እሷ። እንዴት እንደዛ ይደረጋል?
ቤተሰብ፣ እቺ ልጅ ከጀርባዋ ከባድ ሴራ አለ። ከባድ የሆነ ሴራ ማለት ነው። ማናቸው? እኔ በራሴ በኩል ሮቤልና አቡሻ ናቸው እችን ልጅ ገዝተው ያመጧት ማለት ነው እንጂ ማንም ሰው ከጀርባ ማንም ሰው የለም። ምናልባት ልጅቷ ሮቤልና ሩታ እንዳይጣሉ ፈርታ ምናምን ይሆናል። ለነገሮች ምን ትፈራለች? አይነ ደረቅ የሆነች እንጭሬ እንጭሬ ነው ብንጭሬ እንዴ! እቺ ልጅ ከባድ ሴራ አለ ከጀርባ። ሩታና አብርሽ እንዲለያዩ የሚፈልጉት አቡሻና ሮቤል ናቸው። እቺ ልጅ ያመጣ ሌላ ማንም አላመጣብንም። በቃ ስለዚህ አብርሽ እባክን ተጠንቀቅ። ሩታ ደግሞ እባክሽን አብርሽን ለማዳመጥ ሞክሪ። አብርሽ ግን ከማንምና ከምንም በላይ ማለት ነው ለራስ ራስ ታስፈልገዋለህ። ከቤተሰብ ጋር ሁን።